አገልጋዮች የጌታ ባሪያ ናቸው። መልእክታቸው ከጥንት ጀምሮ በነቢያት የተነገረ ተስፋ ነው። የመልእክታቸው ባለቤት የሰማይና የምድር ፈጣሪ እግዚአብሔር ነው የሚል ነበር የተነጋገርነው። ለሕይወታችን ተዛምዶ አራት ነገር አየን። ለማስታወስ ያህል መልእክተኛ የመልእክቱ ባለቤት አይደለም። ይህንን እንወቅ። የእግዚአብሔር ቃል ከሆነ የሚነገረው የአገልጋዮች መጠሪያ የከፍታ እርከን ማሳያ ሊሆን አይገባም። ታላቅ የሰማይና የምድር ፈጣሪ የሆነው ጌታ እግዚአብሔር የሰጠውን መልእክት ይዞ የመጣው ሰውዬ ባሪያ ብሎ ከህብረተሰቡ ደግሞ የመጨረሻውን ነው የመረጠው። በሶስተኛ ደረጃ ወንጌል አይሻሻልም። ወንጌልን በአዲስ መልክ ጀምረናል ምናምን ብለን እንደ ምግብ ቤት ማቅረብ አንችልም። ወንጌል እንዳለ ነው የሚነገር፣ ሊሻሻል አይችልም። ወንጌል ከተሻሻለ ባለቤቱ ይሻሻላል፣ ሀሳቡን ይለውጣል ማለት ነው። በአራተኛ ደረጃ አንድ ጥያቄ ጠይቀን ነበር። ዛሬ በእኛ ላይ ጌታ ማን? የክርስቶስ መለኮትነትና ስብዕና ቅዱሳት መጽሐፍ በግልጽ የተናገሩት ነው። ይሄው ከ1 እስከ 7 ባለው ክፍል ውስጥ እርሱ ሐዋርያው ጳውሎስ ከቤተ ክርስቲያን ስብሰባዎች በፊት በተጻፈው መልእክቱ ላይ ቁልጭ አድርጎ ተናግሯል። ጌታ እኛን ሲጠራ በነፃ አልጠራም፣ በክፍያ ነው። የተከፈለው ደግሞ ጌታ ኢየሱስ ክርስቶስ ነው። ይክበድብን። ለጌታ የምናሳየው commitment፣ ለጥሪ የምንሰጠው ምላሽ። ስለዚህ ለድነት ተጠርተን ለአገልግሎት ችላ አንበል። የአገልግሎት ጸጋ ተቀባዮች ብቻ ሳንሆን ሰጪዎችም እንሁን። እያንዳንዳችን በሌሎች ጸሎት መታሰባችንን እንወቅ። በአብ ታውቀን ለመታዘዝ በመንፈሱ ተቀድሰን በክርስቶስ የተመረጥን ነን። እግዚአብሔር የገባው ተስፋ የሚፈጽም አምላክ ነው። ይሄ ደግሞ ልማዱና ታሪኩ ነው። ዘመዶቼ፣ እግዚአብሔር በብሉያት ስለ መሲሁ የተናገረው ፈጸመ። እግዚአብሔር በእያንዳንዳችን ሕይወት ውስጥ በተስፋ የምንጠብቀው ይፈጽምልናል።